ምሳሌ ምዕራፍ 22 ከቁጥር 12፣ የእግዚአብሔር ዓይኖች እውቀትን ይጠብቃሉ። የእግዚአብሔር ዓይኖች እውቀትን ይጠብቃሉ ካለ በኋላ እሱ ግን የወስላቶችን ቃል ምን ያደርጋል? ይገለብጥ። የአመፀኞችን፣ የተንኮለኞችን፣ ጠማማ ሐሳብ ውስጥ የገቡትን ነናራ ከነነ ማለትዲ አንኳራኮ አንኳ ማለትዲ እዛ ሄዶ አማኝ መስሎ እዚህ ጋር ደግሞ ሌላ መስሎ የሚወላስተውን ወስላታውን መንፈስ እግዚአብሔር መንፈስ ይገለብጣል። ቀኝ እጅን ከፍ አድርግና የወስላታውን መንፈስ በልልኝ። እግዚአብሔር ምን ያደርጋል? ምን ያደርጋል? ምን ያደርጋል? ስምህን ይዞ የሚሄደው፣ ፎቶውን ይዞ የሚሄደውን፣ ጨርቅን ቆርጦ የሚሄደውን፣ ዘር መንዘሪን እየተከተለ የሚመጣውን፣ እምነትህን የሚያቀጭጨውን፣ የጨለማውን መንግስትን፣ የክፋትን system ሴራውን እግዚአብሔር አምላክ ይገለብጠዋል። አማኝ ቀኝ እጅን ከፍ አድርግና ተገለበጠ። ድገምና ተገለበጠ። ድገምና ተገለበጠ። እቺ ናት የምትሆነው በህይወትህ። ሰኞ ቀጠሮ አለ። ሰኞ የሚከብድ የሆነ ፕሮግራም አለ። ምን ይሆን አላውቅም እግዚአብሔር እያልክ ቁጭ ያልክ ሰው አለ። እግዚአብሔር የክፉን አዋጅ ይገለብጠዋል። ክፉ ባንተ ላይ የመከረውን የዘከረውን የአኪጦፌልን ምክር እግዚአብሔር በስልጣኑ ቃል ይገለብጠዋል። ቀኝ እጅን ከፍ ወር ወዢዮ ተገለበጠ። ሃሌሉያ። ቅፍፍ ብለን ከገባን ወገግ ብለን ነው የምንሄደው። አሜን ነው። የሆነ ቅፍፍ ብለን እኔ እንጃ ዛሬ ምናምን ብለን መተን ቢሆን በእግዚአብሔር መንፈስ እንደገና ወገግ፣ እስቲ ወገግ፣ እስቲ ወገግ፣ እስቲ ፍክት፣ እስቲ ፍክት፣ እስቲ ፍክት። አሜን ነው። ፈገግታ የአማኙ ነው። አሜን ነው። እልልታ ደስታ የአማኙ ነው። እነ ጳውሎስ ታስረው እያሉ ከሳቁ ካመሰገኑ፣ ሳንታሰር ግን ማመስገን የተገባን እኔና እናንተ ነን። ክብር ይሁንለት። የወስላቶችን ሐሳብና ቃልን እግዚአብሔር ምን ያደርጋል? ይገለብጣል። አሜን ነው። ይገለብጣል። የሐማን ምክር ይገለብጣል። በአይሁድ ላይ የታወጀውን እግዚአብሔር ይገለብጣል። የሞትን መንፈስን ይገለብጣል። የተነገረውን ክፋትን አዋጅን ይገለብጣል። ስኳር መስሎ የመጣ፣ ደም ብዛት ሆኖ የመጣ፣ HIV መስሎ የመጣ፣ አካኒያ ራዲያስ የሆነ ያለ ጊዜ ለመግደል በህልም ክፋትን የሚያሳይ፣ ክፉ ድምጾች አፋፍ ላይ የሚያስቀምጥ፣ ቀኝ እጅን ከፍ አድርግ፣ ተገለበጠ በልልኝ። እሱ እኮ እሱ ነው። ጭንገፋ ተገለበጠ። ሐዘንና ጨለማ ተገለበጠ። ክብርና ምስጋና ለአምላካችን ለእግዚአብሔር ይሆን።